ጥበብን ፈልጓት እሿትም። እኛም ብዙ ጊዜ ጥበበኞችን እንፈልጋለን። የጥበብ ስራዎቻቸውን ወደ እናንተ እናደርሳለን። ዛሬ የጥበብ ስራዎች እዚህ ጋር እንደዚህ በአማረ መልኩ ተደርድረዋል። ይሄ ብዙ መልእክት ያለው ይመስለኛል። እንግዲህ ሴት ናት፣ ጀግና ወኔ ያላት፣ ሀገርንም የምትወክል ይመስለኛል። እዚህ ጋር አፄ ምኒልክ አሉ። ወፎቹ፣ ፀሐይዋ ስትጠልቅ፣ ዘንባባው የተለየ መልእክት ያለው ይመስለኛል። እቺ ሰዓሊ ለታሪክ ትልቅ ሚስጥር ያላት ይመስለኛል። የኢትዮጵያውያን የመሩ ነገስታትን እዚህ ጋርም እያየሁ ነው፣ አፄ ቴዎድሮስን። እነዚህ ደግሞ ሲያምሩ ቤት ለማሳመር በተለየ መንገድ እንጠቀምባቸዋለን። ይሄ ቫስ ነው፣ አበባ ማስቀመጫ። በጣም ነው የሚያምሩት። ታዲያ እነዚህ ሁሉ የጥበብ ስራዎች በማን የተሰራ ይመስላችኋል? ስሙ ላይ ቬሮኒካ የሚል ነገር እያየሁኝ ነው። እንዴት ነሽ? እነዚህ ሁሉ የጥበብ ስራዎች የተሰሩት በዚች ትንሽ ታዳጊ ወጣት ነው። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
በጣም አስደንቀሽኛል። እኔ በአንቺ እድሜ ሰፈር ውስጥ የሆነ ቦታ እየተጫወትኩ ኧረ እኔ እባክሽ ወደ ቤት ግቢ ተብዬ ነበር የምመጣው። አንቺ ግን እነዚህን የመሰሉ የጥበብ ስራዎች መስራት ጀምረሻል። በጣም የሚደነቅ ነው።
ቬሮኒካ ኤርሚያስ እባላለሁ። 15 ዓመቴ ነው።
15 ቀድመሽ ልጅ ስላልኩሽ እድሜሽን ተናገርሽ አይደል? በስንት ዓመትሽ ጀመርሽ?
እኔ የጀመርኩት አራተኛ ክፍል እያለሁ ነው ስዕል የጀመርኩት በዋነኝነት፣ እና የዛኔም እንደዚሁ ትልቅ ስራ አልነበረም የሰራሁት፣ ግን በትምህርት ቤትን ወክዬ ተወዳድሬ ነበረ አራተኛ ክፍል እያለሁ እና ሁለተኛ ነው የወጣሁት የዛኔ።
ምን ሳልሽ የዛን ጊዜ የተወዳደርሽበት ስዕል?
ሁለት ወንድማማቾች ናቸው እና ይቅር ሲባባሉ ያለው እንትን ድንጋይ ተሸክመው ገጠር ውስጥ ያለው የእንትን
የይቅርታን፣ የሰላም፣ የእርቅን በዛ እድሜ ማለት ነው። ከየት መጣ ይሄ ሁሉ ተሰጥኦ? ቤተሰብ ውስጥ ሰዓሊ ያለ?
እናቴ ትሞክራለች፣ ግን እኔ KG እያለሁ ለራሱ እንትን አስተማሪዎቻችን ያስሉን ነበር እና የዛኔ ነው ለአባቴ እንትን እሞክራለሁ የዛኔ በደንብ ከሌሎቹ ልጆች የተሻለ ስስል ለአባቴ ተናግረው ወደዛ ይበልጥ እንዳተኩር ያደረጉኝ ለዛ ነው።
አዎ፣ ከትምህርቱ ጋር እንዴት እያስኬድሽው ነው? ብዙ ጊዜ የጥበብ ስራዎችን፣ ሙዚቃን በተለያዩ ዘርፍ ስንሆን ወላጆች የሚሰጉት ትምህርት ላይ ደከም እንዳይሉ ይባላል። አንቺ እንዴት አድርገሽ ነው ያስተካከልሽው?
እኔ ብዙ ጊዜን ለትምህርት ነው የሚሰጠው እና እረፍት ሲኖረኝ ማለት ውድድሮች ሲኖሩኝ ምናምን በአብዛኛው ነው የምሰራው እና ክረምት ላይ እንደዛ ነው የምሰራው።
በጣም ደስ ይላል። እስቲ እንደውን እኔ አይቼ የራሴን ትርጉም ሰጥቻቸዋለሁ። በሰዓሊዎች አይን ሲታዩ ግን የተለዩ ትርጉም ያላቸው ይመስለኛል። ከዛን ጀምር።
አዎ።
እሺ ንገሪኝ እስቲ።
የቺ እንትን ሴትነትን የምትገልጽ ናት። ሴት ለኢትዮጵያ ትልቅ ቦታ እንዳላት፣ ጀግና እንደሆነች የሚገልጽ ስዕል ነው። እዚህ ጋር ያሉት ደግሞ የድሮ ጥንት አባቶቻችን ናቸው።
ኢትዮጵያን የመሩ ነገስታት ናቸው።
ነገስታት ናቸው። እና አፄ ሚኒሊክ፣ ቴዎድሮስ፣ እቴጌ ጣይቱ ሁሉ።
እሺ፣ ይሄኛው የስዕል ስራሽ ፀሐይ ስትገባ ነው አይደለም?
አዎ፣ እነዚህ landscape ኦች ይባላሉ። አብዛኛውን ጊዜ የቤት ማስጌጫ ስራዎችን ነው የምሰራው።
እሺ።
እና እዚህ ጋር ያሉት እነሱ ናቸው።
በልብ ቅርጽና በተለያዩ በአበባ ማስቀመጫዎች የሰራሻቸው ደግሞ አሉ። እስቲ ንገሪኝ።
አዎ፣ አሁን እነዚህ ልብ ቅርጾች ተጥለው የነበሩ ናቸው።
ተጥለው?
አዎ፣ ተጥለው ነበሩ። አዎ።
እነሱን አንስተሽ ነው እንደዚህ ያሳመርሻቸው። እሺ።
እና መሀል ላይ ለራሱ የተበሳ ቀዳዳ ነበረው እና እሱን ለመድፈን በማንጠልጠያ አድርጌ ሰርቼበታለሁ ማለት ነው።
በጣም የሚገርም ነው። እሺ፣ ምንድን ነው የምትስያቸው? ልብ ቅርጹ ላይ ሲሆን እያየሁኝ ነበር የተጠቀምሻቸው ቀለማቶች የተለዩ ናቸው። በሁለቱም side የተለያየ መልእክት ያለው ይመስለኛል። ምንድን ነው ለመግለጽ የፈለግሽው?
ይሄ እንትን ሞትን ነው የሚገልጸው። ማለት በዛ ዳር ያለው ብቸኝነትን ነው እና አንድ ሰው ብቻውን ሆኖ ከሞተም በኋላ ሌላ የሚተካ ሰው ከሌለ ባዶ ነው የሚሆነው። የነበረውም ነገር በቃ እንትን ለራሱ የሚያወርሰው ምናምን ነገር የለም።
ጎበዝ። ሁሉም ሰው የተለየ ጸጋ አለው። ተክቶ ራሱን ቢያንስ ራሱ ያለው ሙያ አብቅቶ ማለፍ አለበት።
ጎበዝ፣ በጣም የምትገርሚ ነሽ። እሺ ቫዞቹስ የአበባ ማስቀመጫዎቹ?
የአበባ ማስቀመጫዎቹ ከወዳደቁ ካርቶኖች ናቸው እና እነሱን ካርቶኖች በማንሳት ነው የሰራሁባቸው።
እንዴት መጣልሽ ካርቶኖቹ እንደዚህ?
ካርቶኖቹ እንትን ናቸው፣ እንትን መጠቅለያ ያሉ የሮል መጠቅለያ።
እሺ።
እና እነሱ ሲመጡልኝ ከዛ
ታርሸዋለሽ ካርቶኑ መጀመሪያ?
አይ፣ እንደሱ ሳይሆን እንትን ጀሶ ይቀባል።
ይሄን ቅርጽ እንዲይዝ። እሺ።
ጀሶ ከተቀባ በኋላ እንትን ይታሽና ራሱ ካርቶኑ በተፈጥሮ ራሱ ክብ ነው። እንደዚህ ነው።
እንደዚህ ነው።
እንደዚህ ነው እና መጀመሪያ እንትን ይቀባል እንዲጠነክር፣ ከዛ ነጭ ቀለም ተቀብቶ ስዕል ይሳልበታል። ከዛ በኋላ እንዲወለወል ምናምን ደግሞ በርኒሽ ይቀባል።
እንዴት ታሳድጊዋለሽ? አሁን እድገት ያላቸው ይመስለኛል ስዕሎቹ፣ ቀለማት አጠቃቀምሽ፣ እያንዳንዱ ነገር ከፍ እያለ እያደገ ይመጣል። በምንድን ነው ተምረሻል?
አይ፣ አልተማርኩም።
ስለዚህ በራስሽ ውስጥሽ ባለው ተሰጥኦ ብቻ ነው እስካሁን የምትስይው?
አዎ።
ምን ትቸገሪያለሽ?
እኔ ያው እንትን አብዛኛውን ጊዜ ቤት ውስጥ ነው የምሰራው እና እንትን ስዕሎቼም ለራሱ ማለት የሚቀመጡበት ቦታ ስለሌለ ሶፋ ስር ወይ የሆነ ቦታ ላይ ነው የሚቀመጡት እና ብዙ ጊዜ ይበላሹብኛል ስዕሎቼ። አንዳንዴም ቤት ውስጥ ከሚበላሽ እያልኩ ለሰው ዝም ብዬ እሰጣለሁ።
ኧረ።
አዎ፣ ለሁሉም እሰጣለሁ እና
ስለዚህ እነዚህን የእጅ ስራዎች ያውም ደግሞ በአንቺ በታዳጊ የተሰሩ ስራዎች መበላሸት የለባቸው ማለት ጥሩ ቦታ እንዲቀመጡ ትመኛለሽ። ችግር የሆነብሽ እሱ ነው። እነ ማሚ አያስቀምጡም እንደ ግድግዳ እየበሱ ነው። ተበስቶ አለቀ።
እሱማ አለ።
ተበስቶ አለቀ። እሺ ቬሮኒካ፣ መጀመሪያም የስዕል ስራዎችን እናንተ ጋር መቅረብ ፈልጋለሁ ብለሽ ስትልኪ በጣም የማረከ ታዳጊ መሆንሽ፣ በጣም ትልቅ ተስፋ ያለሽ ልጅ እንደሆንሽ ያሳያሉ የስዕል ስራዎችሽ በሙሉ። ስለዚህ እኛ ደግሞ በጥበብ ሰዓታችን ልክ እንዲህ ለጥበብ የተሰጡ ሰዎችን እንዲበቁ ትልቅ ሰዓሊ እንዲሆኑ እናግዛለን። ስለዚህ ዛሬ ትልቅ ሰዓሊ ነው። አንቺን በእውቀት ደግሞ የተሻለ የምትሰሪውን ስራ በእውቀት እንዲያሳድግልሽ ደግሞ እዚህ ሰዓሊ ይዘን መተናል። ይረዳሻል፣ የተሻሉ ነገሮች እንድትሰሪ ያደርግሻል። ወደሱ እንሄድ አይደለ? ልጥራ ወደዚህ። ደስ ብሎሻል?
አዎ።
እሺ ቬሮኒካ፣ ሰዓሊ አዳም ገሰሰን ወደዚህ እንጋብዘዋለን።
እሺ ቬሮኒካ፣ እንደምን ነሽ?
እንዴት ነህ አዳም?
እሺ፣ ጤና ይስጥልኝ።
ደህና ነህ? በጣም እናመሰግናለን ጥሪያችን አክብረህ ስለመጣ።
እግዚአብሔር ይመስገን። እሺ፣ ደስ ይለኛል በጣም።
እንዴት ነህ?
እግዚአብሔር ይመስገን።
ዛሬ ቬሮኒካ ብቻ ሳይሆን ቤታቸው ውስጥም በክረምት ስዕል እንዴት እንሳለን የሚሉ ጥሩ መነሻ እውቀት ይመስለኛል። ስለመጣ በጣም ደስ ብሎናል።
እኔም ደስ ብሎኛል።
መሰረታዊ ነገር ምንድን ነው?
መሰረታዊ ነገር ያው ጥሩ ሰርታለች። መሰረታዊ ነገሩን አልፈዋለች ማለት ይቻላል። በዚህ እድሜዋ ግሩም ሰርታለች ብዬ አስባለሁኝ። ምክንያቱም እኔ በእሷ እድሜ እንደዚህ ነበር የምሰራው እና አሁን ለዚህ ለበቃሁበት እንትን ትልቅ ደረጃ የምትደርስ ሰዓሊ ነች። ያስታውቃል አያያዟ፣ ጎበዝ ነች። በዚህ ባላት እውቀት ላይ ደግሞ እኔ የአቅሜን አሟጥጬ እጠቀማለሁ እሷ ላይ። ደስ ይለኛል በጣም።
በጣም እናመሰግናለን። እናንተ እንግዲህ በጥበብ ቋንቋችሁ በደንብ እየተወያያችሁ ቆዩንና በኋላ አንተ የሰራህላትንም አብራችሁ ተጋግዛችሁ የሰራችሁን የጥበብ ስራ እናያለን።
አዎ።
እሺ፣ አመሰግናለሁ።
ችግር የለም። አሁን እዚህ ጋር ቬሮኒካ እኔ የምሰራውን ስራ ቆንጆ የጽጌረዳ አበባ እንሰራለን። እኔ የምሰራውን ስራ እየተከተልሽ በዚህ ላይ ትሰሪያለሽ ማለት ነው አንቺ። እሺ፣ እንደዚህ ይዘሽ ትሰሪያለሽ። እኔ ቀለሙን እየቀላቀልኩ አሳይሻለሁ። እሺ፣ አንቺ ያዢ። ቀለም ምንጊዜም ስትጠቀሚ አነስተኛ ውሃ አድርጊ። እሺ? አንዱ ቀለም ወደ አንዱ ቀለም እንዳይነካካ ጨርቅ ተጠቀሚ። እሺ፣ እንዴት ነው የምትጠቀሚው? ካወጣሽ በኋላ ቀለም ትጠርጊያለሽ ማለት ነው። ምክንያቱም ሌላውን ተች እንዳያበላሽብን ነው። ቀይ ቀለም ይሄ ይበቃናል። ነገር ግን ለመቀላቀል ያክል ነው ይችን ያረኩበት። እንቺ ይችኛዋን ብሩሽ ያዢ።
ይኸው ሰርታለች። እንደውም ከኔ ሳይበልጥ አይቀርም። ግሩም ስራ ነው የሰራችው።
እስቲ
ጥሩ ተከትላኛለች።
በጣም
ጎበዝ ነች።
ውስጥ አንተም እድሜዋን በሚመጥን መልኩ ነው ስዕሉን የሚያሳይሃል።
አዎ።
ምን ተማርሽበት?
ቀለል አድርጌ ነው ያሳየኋት።
ቬሮኒካ?
Shading ኦች እንዴት እንደሚሰሩ እና ጽጌረዳ አበባ በዚህ መልኩ ሰርቼ አላውቅም። የመጀመሪያ ጊዜ።
አይደለም?
አዎ።
አየሽ፣ በእውቀት ሲታገዝ ሁሉ ነገር የበለጠ ይሆናል።
በተረፈ ያው እንዳልኩት ቃል እገባለሁ፣ በደንብ አድርጌ አበቃታለሁ ብዬ አስባለሁኝ ከእግዚአብሔር ጋር።
አመሰግናለሁ።
በጣም እናመሰግናለን። እኛ እዚህ ድረስ ግብዣችንን ተቀብለህ ከዚህም በኋላ ልትረዳት ፈቃደኛ ስለሆንክ በጣም እናመሰግናለን።
እኛም እናመሰግናለን። በትክክል እኔም አመሰግናለሁ።
ከአንተ ጋር ደግሞ በሌላ በጥበብ ስራ እንገናኛለን።
ደስ ይለኛል። አመሰግናለሁ። እሺ፣ እኔም አመሰግናለሁ።
አብራችሁን ስለነበራችሁ እኛም እናንተን በጣም እናመሰግናለን። ሁሌ እንደምንለው ለየት ያሉ የጥበብ ስራዎች ያሏችሁ ወደኛ ብትመጡ በራችን ክፍት ነው። እሁድን በኢቢኤስ ይቀጥላል። መልካም ጊዜ።
ሰላም፣ እንዴት ናችሁ? ስድስተኛው Empower the Community Weekend ቅዳሜ August 20 በዋሽንግተን ዲሲ Convention Center ደመቅ ብሎ ይውላል። Career pavilion አለን፣ ስራ ለምትፈልጉ ሰዎች። Health pavilion አለን፣ screening፣ cooking ደግሞ የምናደርግበት፣ ለልጆች ቀኑን ሙሉ የሚዝናኑበት የሚጫወቱበት ቦታ ይኖራል። ለ small business እዚህ ያዘጋጀነው ፕሮግራም አለ። ትልልቅ እንግዶችን panel discussion ላይ አቅርበን discuss የምናረጋቸው የምንወያይባቸው መድረኮች ይኖራሉ። Vendor ኦች ይኖራሉ። ስለዚህ እንዳያመልጣችሁ ከአሁኑኑ ቲኬት ግዙ። Website ኣችን ላይ አስቀድማችሁ ከገዛችሁ $20፣ በር ላይ $25፣ ልጆች ደግሞ ከ12 ዓመት በታች ላሉ በነፃ ነው። እንዳያመልጣችሁ ከአሁኑ register አድርጉ። Vend ማድረግ ለምትፈልጉ፣ ምርታችሁን ማስተዋወቅ ለምትፈልጉ ደግሞ salonb@empowercw.com በሚለው ብትልኩልን የተወሰኑ ቦታዎች ስላሉን በዛ ልናስተናግዳችሁ እንችላለን። እንዳያመልጣችሁ።